የተወደዳችሁና የተከበራችሁ የአገው ሚዲያ ተከታታዮቻችን፣ አገው ሚዲያ ዛሬም እንደ ትላንቱ ትኩስና ታማኝ መረጃዎችን ወደ እናንተ ይዞላችሁ ቀርቧል። በዛሬው ቆይታችን ከአቶ ወርቄ ደባሱ የደረሰንን መረጃ ወደ እናንተ የምናደርስ ይሆናል። የተከበራችሁና የተወደዳችሁ የአገው ሚዲያ ቤተሰቦቻችን፣ ከዚህ ቀጥሎ የሚቀርበው መረጃ ሁሉ የአቶ ወርቄ ደባሱ እንጂ የአገው ሚዲያ አቋም እንዳልሆነ ከወዲሁ ለማሳወቅ እንወዳለን። ከዚህ ቀደም በአገው ሚዲያ ላይ በተለጠፉት ትችቶች በሰሜን ምዕራብ ኢትዮጵያ የበጎ ፈቃደኝነት ላይ የተመሰረተ መዋቅራዊ ህብረት ሊመሰረት እንደሚችል ገምግሜ ለታዳሚዎች ያሳውቅ ያለው በማለት አቶ ወርቄ ደባሱ ጽሑፋቸውን ይጀምራሉ። ቀደም ብዬ እንደገለጽኩት የበጎ ፈቃድ ህብረት በመጀመሪያም ለራሳቸው ክልላዊ መንግስታትን በመመስረት በፈቃደኝነት የሚዋሃዱ ዞኖችን ያቅፋል። ይህ ህብረት የሚገነባው እኩል ህገ መንግስታዊ ስልጣን ባላቸው አካላት መካከል በሚደረግ ድርድር ነው። ለምንድን ነው ዞኖቹ መጀመሪያ ክልላዊ መንግስት መመስረት አስፈላጊ የሆነው የሚለውን ደግሞ እንመልከት። በመጀመሪያ እያንዳንዱ የራሱን ግዛት በማቋቋም ህጋዊ ማድረግ አለበት። በአሁኑ ጊዜ እነዚህ ዞኖች በሌሎች ክልሎች ስልጣን ስር ያሉና ገለልተኛ ሆነው የመደራደር ህገ መንግስታዊ ስልጣንም የላቸውም። በሁለተኛ ደረጃ የክልልነት መብትን ማስከበር ለጋራ ጥቅም በነጻነት በእኩልነት እንዲደራደሩ ያስችላቸዋል። በሶስተኛ ደረጃም በዚህ አይነት ድርድር የሚደረጉ ማናቸውም ስምምነቶች አስገዳጅ ህጋዊ ሰነዶች ይሆናሉ። እንደ አውሮፓውያኑ አቆጣጠር በ2020 ረቂቅ ሰነድ ላይ እንደተገለጸው ዋናዎቹ የድርድር ርዕሶች የሚከተሉትን ያካትታሉ። አንደኛ፣ የትምህርት ስርዓተ ትምህርት፣ የቋንቋዎች ሁኔታ፣ የሚጠበቀው የህብረት ግዛት መዋቅርና የግብር ፖሊሲና ሌሎች ጉዳዮች ዋነኞቹ ናቸው። በእነዚህ ቅድመ ሁኔታዎች መሰረት መተከል ወደ ትክክለኛው አቅጣጫ እየሄደ ይመስላል በማለት አቶ ወርቄ ደባሱ ይገልጻሉ። ይሁን እንጂ አጋሮቹ ግን ፍጥነታቸውን አልጠበቁም፣ ግራ መጋባትን ፈጥረዋል በማለት አቶ ወርቄ ደባሱ ትዝብታቸውን ያስቀምጣሉ። መተከል ወደ ትክክለኛው አቅጣጫ እየሄደ ይመስላል። በተለይም በአገው አዊ ዞን አየሁ ጓጉሳና ዚገም እየተካሄደ ያለው የመብት ጥሰትና የመሬት ወረራ በመተከል ዲያስፖራ ማህበረሰብ ዘንድ ከፍተኛ የውስጥ ክርክር አስነስቷል። አንዳንድ የማህበረሰቡ አባላት ዛሬ በአገዎች ላይ እየሆነ ያለው ነገር ነገ በእኛ ላይ ሊሆን ይችላል የሚል ስጋታቸውን ገልጸዋል። የፋኖ ሌላው እንቅፋት የፋኖ አመራር አባል የነበረው የቆየ ሞላ ምክትላቸውና ጠባቂዎቻቸውን በሚመለከት በማህበራዊ ሚዲያ እየተሰራጨ ያለው ዜና መተከል ውስጥ መነጋገሪያ ሆኗል በማለት አቶ ወርቄ ደባሱ በጽሁፋቸው ይገልጻሉ። የቆየ ሞላ በመተከል ዞን ታዋቂ ሲሆን የጉሙዝ ቋንቋን ማቀላጥፎ ይናገራል። ከ4 ሳምንታት በፊት ወደ አስቸኳይ ስብሰባ ከተጠሩ በኋላም እሱና ባልደረቦቹ ታግተዋል ተብሎ ይታመናል በማለት አቶ ወርቄ ደባሱ መላምታቸውን ያስቀምጣሉ። የጠለፋው ትክክለኛ ምክንያት ግን እስካሁን አልታወቀም። ነገር ግን የቆየ ሞላ የሚመራው የአገው ምድር ክፍለ ጦር በመባል የሚታወቀው የአማጺ ቡድን አይሎ በመውጣቱ በጎጃም ፋኖ አመራር ላይ ስጋትን በመፍጠር ለሴራ ዳርገውታል ተብሎ ይታመናል በማለት አቶ ወርቄ ደባሱ ጥርጣሬያቸውን ያስቀምጣሉ። ሌላው የህብረቱ እንቅፋት ከላይ የተዘረዘሩትን ቅድመ ሁኔታዎች ሳያሟሉ መተከልን በኃይል ወደ ታሰበው ህብረት ለማካተት እየተሰራ ያለው አደገኛ ሴራ ነው። ለዚህ የተጣደፈና ኢዲሞክራሲያዊ እርምጃ ምክንያቶች የሚከተሉትን ሊያካትቱ ይችላሉ። አንደኛ፣ በ18ኛው ክፍለ ዘመን በፈላጭ ቆራጭነትና ጭቆና ላይ የተመሰረተ የፖለቲካ አስተሳሰብ። ሁለተኛ፣ ለረጅም ጊዜ አንድነትና ቁርጠኝነትን ማጣት፣ ይልቁንም በአጭር ጊዜ ሀብት ብዝበዛ ላይ ማተኮር። ሶስተኛ፣ ከተቆጣጠሩ በኋላ ማንኛውንም ህጋዊና ዲሞክራሲያዊ ተቃውሞ ማፈን ይቻላል የሚል የተሳሳተ እምነት መያዝ። አራተኛ፣ ሌላ አካል ይቀድመናል በሚል ስጋት መወጠር፣ ለማህበረሰቡና ለዲሞክራሲያዊ መርሆች አጠቃላይ አክብሮት ማጣት ናቸው በማለት ይገልጻሉ። አቶ ወርቄ ደባሱ ጽሑፋቸውን ሲያጠቃልሉም ዘላቂና ፍትሃዊ ህብረትን የሚፈልግ ማንኛውም አካል የ18ኛው ክፍለ ዘመን ያረጀውን የፖለቲካ አስተሳሰብ ትቶ በምትኩ ከላይ የተዘረዘሩትን ዲሞክራሲያዊ እርምጃዎች መከተል አለበት የሚል እምነት አለኝ በማለት ያስቀምጣሉ። በቅርብ ቀናት በሚለቁት ጽሑፋቸው ላይም የሚከተሉትን ጉዳዮች ለማብራራት እሞክራለሁ በማለት አስቀምጠዋል። አንደኛ፣ የፋኖ መሪዎች የሚውሉት ከተማ ውስጥ ወይንስ ገዳም ውስጥ የሚል ሲሆን፣ በሁለተኛ ደረጃ ደግሞ የፋኖ መሪዎች በአማራ ክልል ውስጥ መንግስትን የሚደግፍ ሰልፍ እንዲካሄድ ለምን ፈለጉ የሚለው።
ነው። በሶስተኛ ደረጃም የሆነ ሰሞን ፋኖ ወይም ሞት ሲሉ የነበሩ ሚዲያዎች ለምን በአሁኑ ሰዓት ጸረ ፋኖ ፕሮፓጋንዳ እያካሄዱ ይገኛሉ? ከልብ ወይስ የሽንገላም? የዚህ ሁሉ መሐንዲስ ማን ነው የሚለውን በቅርብ ቀናት በመለቀው ጽሑፍ የዳስሰዋለሁ በማለት አቶ ወርቄ ደባሱ ጽሑፋቸውን ደምድመዋል።